ጤና ይስጥልን ክቡራትና ክቡራን፣ እንዴት አላችሁ? በሳምንት ሁለት ቀናት ዘውትር ሐሙስና ቅዳሜ ወደ እናንተ የሚደርሰው ኢትዮ ቢዝነስ እነሆ ጀመረ።
ኢትዮ ቢዝነስ በልዩ ልዩ የቢዝነስ መረጃዎቻችን ስለ ስራና ኢንቨስትመንት፣ ከዜና ባሻገር በትንታኔ የምንመለከታቸው ምጣኔ ሀብታዊ ጉዳዮች እንዲሁም ስለ ኢትዮጵያ ሰነደ መዋለ ንዋይ ገበያ ትኩረቱን ያደርጋል።
ዛሬም እንደተለመደው በአጫጭርና በዝርዝር ወደ እናንተ የምናደርሳቸው የተመረጡ የቢዝነስ ጉዳዮችን አሰናድተናል። ቃል ኪዳን ታደሰና ጥላሁን አያሌው አብረናችሁ እንቆያለን። ተመልካቾች፣ ወደ ቀዳሚው መረጃችን እናምራለን። ለስምንተኛ ዙር በተካሄደው የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር 136 ብር ከ62 ሳንቲም መመንዘሩን የኢትዮጵያ ብሔራዊ ባንክ አስታውቋል።
ብሔራዊ ባንክ በየሁለት ሳምንቱ የውጭ ምንዛሬ ጨረታ ማካሄዱን የቀጠለ ሲሆን በዚህ ሳምንትም ለስምንተኛ ጊዜ 50 ሚሊዮን ዶላር አጫርቷል።
በዚህ ዙርም 11 ባንኮች የውጭ ምንዛሬ ድልድል ማግኘታቸውንና አንድ የአሜሪካን ዶላርም 136 ብር ከ62 ሳንቲም መመንዘሩን የኢትዮጵያ ብሔራዊ ባንክ በማህበራዊ ትስስር ገጹ ይፋ አድርጓል።
በሰባተኛው ዙር የውጭ ምንዛሬ ጨረታ አንድ የአሜሪካን ዶላር 134 ብር ከ95 ሳንቲም እንደነበር የሚታወስ ሲሆን ከጊዜ ወደ ጊዜ ጭማሪ እያሳየም ይገኛል። ወደ ሌላኛው መረጃችን እንለፍ። 23 ተቋማት 124 አገልግሎቶችን በመሶብ የአንድ ማዕከል አገልግሎት እየሰጡ መሆኑን የፌዴራል ሲቪል ሰርቪስ ኮሚሽን አስታወቀ።
የፌዴራል ሲቪል ሰርቪስ ኮሚሽን ኮሚሽነር ዶክተር መኩሪያ ኃይሌ የመንግስትን አገልግሎት ቀልጣፋና ግልጽ ማድረግ የሚያስችል መሶብ የአንድ ማዕከል አገልግሎት በመጀመር ውጤታማ ስራዎች እየተከናወኑ ስለመሆናቸው ተናግረዋል።
በዚህም በአንድ መሶብ አገልግሎት 23 ተቋማት 124 አገልግሎቶችን እየሰጡ መሆኑን ገልጸው በኢትዮጵያ አዲስ ዓመት ሁሉም ክልሎች ቢያንስ በመሶብ የአንድ ማዕከል አገልግሎት እንዲኖራቸው ይደረጋል ብለዋል።
ኢትዮጵያ በመንግስት አገልግሎትና አስተዳደር ሪፎርም እንዲሁም በአንድ መሶብ አገልግሎት ምክንያት ሁለት አህጉራዊና ዓለም አቀፋዊ ሁነቶችን በትይዩ እንድታዘጋጅ መመረጧንም ተናግረዋል።
ቀጥለናል ተመልካቾቻችን። የውጭ ባለሀብቶች ችርቻሮ ንግድ ላይ ለመሰማራት ሱፐርማርኬቶችን እንዲያቋቁሙ የሚያስገድደው ቅድመ ሁኔታ ተነስቷል ተባለ።
ኢትዮጵያ ውስጥ በችርቻሮ ንግድ ላይ ለመሰማራት በሚፈልጉ የውጭ ባለሀብቶች ላይ ተጥሎ የነበረው አምስት ሱፐርማርኬት ወይንም ሁለት ሃይፐር ማርኬት የማቋቋም ቅድመ ሁኔታ ተነስቶ 2.5 ሚሊዮን የአሜሪካን ዶላር ካፒታል ማስመዝገብ በሚል ተተክተዋል።
እንደ ቡናና የቅባት እህል ያሉ ምርቶችን ኤክስፖርት ለማድረግ ፍቃድ በሚሰጣቸው የውጭ ባለሀብቶች ላይ ተቀምጦ የነበረው ወደ ውጭ መላክ ያለበት አስገዳጅ ዓመታዊ የምርት መጠንም ተነስቷል ተብሏል።
በውጭ ባለሀብቶች ላይ ተጥለው የነበሩት እነዚህ ቅድመ ሁኔታዎች የተነሱት የኢትዮጵያ ኢንቨስትመንት ቦርድ ባወጣው አዲስ መመሪያ መሆኑን ቢቢሲ በዘገባው አካቷል።
የሀገር ውስጥና የውጭ ባለሀብቶች እኩል የውድድር ሜዳ እንዲያገኙ ማድረግ እንዲሁም የሚቀመጡ የፈቃድ ቅድመ ሁኔታዎችን ግልጽ፣ ቀላልና ተገማች ማድረግ የሚሉትን ለሕጉ መሻሻል በምክንያትነት የተቀመጡ ጉዳዮች ናቸው።
እንዲሁም ማሻሻያው የውጭ ባለሀብቶችን መተማመን ይበልጥ ማሳደግ፣ በተጨማሪም የውጭ ካፒታል የሚሳብበትን አሰራር መዘርጋት የሚል ዓላማዎችም ተካተውበታል። የተባበሩት መንግስታት ድርጅት በኢትዮጵያ የተለያዩ ዘላቂ የልማት ስራዎችን መደገፍ የሚያስችል የ6.5 ቢሊዮን ዶላር ድጋፍ ስምምነት አድርጓል።
ተቋሙ በኢትዮጵያ ለዘላቂና ሁሉን አቀፍ የልማት ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥልም ገልጿል።
ስምምነቱን የተመድ ረዳት ዋና ጸሐፊ እንዲሁም በኢትዮጵያ የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አልካቫሮቭ እና የገንዘብ ሚኒስትር ዴታ ሰመሪታ ሰዋሰው ፈርመውታል።
ለ5 ዓመት በሚተገበረው ስምምነት ኢትዮጵያ ኢኮኖሚን ለማሳደግ፣ የምግብ ዋስትናን ለማረጋገጥ፣ ለኢነርጂ ልማት፣ ለትምህርት፣ ለአየር ንብረት ለውጥ መከላከልና ሌሎች ዘርፎች እንደሚውልም ተመላክቷል።
የተመድ ረዳት ዋና ጸሐፊ እንዲሁም በኢትዮጵያ የሰብአዊ ድጋፍ አስተባባሪ ዶክተር ራሚዝ አልካቫሮ በዚህ ወቅትም እንደገለጹት ድጋፉ የኢትዮጵያ የልማት ስራዎችን ለማገዝ እንደሚያስችልና በቀጣይም ተመድ በኢትዮጵያ ለሚያከናውናቸው የልማት ስራዎች የሚያደርገውን ድጋፍ አጠናክሮ እንደሚቀጥል አረጋግጠዋል።
የገንዘብ ሚኒስትር ዴኤታ ሰመሪታ ሰዋሰው በበኩላቸው የትብብር ስምምነቱ ኢትዮጵያ ለምታከናውናቸው የልማት ስራዎች ወሳኝ መሆኑን አንስተው የተባበሩት መንግስታት ድርጅት እያደረገ ላለው ድጋፍ ምስጋና አቅርበዋል። ዘገባው የኢትዮጵያ ዜና አገልግሎት ነው።
ወደ ሌላኛው መረጃችን እናመራለን ተመልካቾች። ኢትዮጵያ በታሪክ ከፍተኛ የተባለውን የወጪ ንግድ ገቢ አግኝታለች።
የንግድና ቀጠናዊ ትስስር ሚኒስቴር የ2017 በጀት ዓመት የ11 ወራት የእቅድ አፈጻጸም ሪፖርት ለሕዝብ ተወካዮች ምክር ቤት አቅርቧል።
የንግድና ቀጠናዊ ትስስር ሚኒስቴር ሚኒስትር ዶክተር ካሳሁን ጎፌ ማብራሪያ የሰጡም ሲሆን በሪፖርቱ ከቀረቡ ጉዳዮች አንዱ የወጪ ንግድ አፈጻጸም ሲሆን ይህም ከፍተኛ ስኬት የተመዘገበበት ስለመሆኑ በሪፖርታቸው ገልጸዋል።
በዘንድሮ ዓመት 11 ወራት 7.21 ቢሊዮን የአሜሪካን ዶላር ከወጪ ንግድ መገኘቱን፣ ይህም በታሪክ ከፍተኛ ነውም ተብሏል። በበጀት ዓመቱ መጨረሻም ከ8 ቢሊዮን የአሜሪካን ዶላር በላይ ገቢ እንደሚገኝም ይጠበቃል። ሌላኛው በምክር ቤቱ አባላት ዝርዝር ማብራሪያዎችን እንዲቀርቡ ከተጠየቁባቸው ጉዳዮች መካከል የነዳጅ ጉዳይ አንዱ ነው።
ባለፈው በጀት ዓመት 3.9 ቢሊዮን ሊትር ነዳጅ መቅረቡን አስታውሰው እየተገባደደ በሚገኘው የ2017 በጀት ዓመት 4.3 ቢሊዮን ሊትር ቀርቧልም ብለዋል። ይህም ከባለፈው ዓመት ጋር ሲነጻጸር የ10% ብልጫ እንዳለው ሚኒስትሩ በማብራሪያቸው ጠቁመዋል።
ሀገሪቱ ካለፈው ግንቦት ወር መጨረሻ ጀምሮ ከጥቅል የነዳጅ ድጎማ በመውጣት ከዓለም ዋጋ ጋር ለማቀራረብ እየሰራች ነው ያሉት ሚኒስተሩ፣ ይህም ሆኖ የኢትዮጵያ ነዳጅ ከጎረቤት አንጻር ሲታይ ቅናሽ እንደሆነ አስረድተዋል።
እንዲሁም የንግድ ስራን የመጀመር አመቺነትን ለማሻሻል ታቅዶ በተሰራ ስራ ቀደም ሲል ከመጀመሪያው ሀገር በቀል የኢኮኖሚ ማሻሻያ በፊት ይፈጅ የነበረው 11 የአሰራር ሂደቶች ብዛት ወደ 3፣ በጊዜ ደግሞ ከ32 ቀናት ወደ 5 ቀናት እንዲቀንሱ ማድረግ ተችሏል ብለዋል። በቀጣይ ወደ አንድ መስፈርትና ወደ አንድ ቀን ለማድረስም እቅድ ተይዞ እየተሰራ ስለመሆኑ በሪፖርቱ ተመላክቷል።
በዓለም የቡና ዋጋ እየቀነሰ መምጣቱ ተገለጸ።
ዓለም አቀፉ የቡና ግብይት ይፋ እንዳደረገው በዓለም ላይ የቡና ዋጋ ለተከታታይ ጊዜ እየቀነሰ ስለመምጣቱ አስታውቋል።
በዚህ ሳምንት ብቻ በዓመቱ ዝቅተኛ የተባለ ዋጋ የተመዘገበ ሲሆን በ5 ወር ውስጥ ደግሞ ከፍተኛው የዋጋ ቅናሽ ነው ተብሏል።
ለቡና ዋጋ መቀነስ በምክንያትነት የተቀመጠውም የዓለማችን ትልልቆቹ ቡና አቅራቢ ሀገራት እንደ ብራዚልና ቪየትናም የማምረት አቅማቸው ሊያድግ እንደሚችል በመገመቱ ነው።
ለዓለም ገበያ ቡናን በማቅረብ ቀዳሚ የሆነችው ብራዚል በ2025 እና 26 65 ከረጢት ቡና እንደምታመርትና ይህም ካለፈው ዓመት የ0.5% ብልጫ ያለውም ነው ተብሏል።
እንዲሁም ሌላኛው ቪየትናም 31 ሚሊዮን ከረጢት ቡና የምታመርት ሲሆን ካለፈው ተመሳሳይ ወቅት ጋር ሲነጻጸር የ6.9% ብልጫ ሊኖረው እንደሚችልም ተገምቷል።